ህወሓት ጠቅላላ ጉባኤ ማድረግ የሚችልበት እንቅስቃሴ እያደረገ መሆኑን እንደማያውቅ ምርጫ ቦርድ ገለጸ። ህወሓት ጠቅላላ ጉባኤ ማድረግ የሚችልበትን እንቅስቃሴ እያደረገ መሆኑን እንደማያውቅ ምርጫ ቦርድ ገለጸ። ህወሓት በልዩ ሁኔታ ከተመዘገበ በኋላ በ6 ወር ጊዜ ውስጥ ማድረግ ያለበትን ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን እንደማያውቅ የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ታህሳስ 22 2017 ዓ.ም በማህበራዊ ትስስር ገጹ ባወጣው መግለጫ ህወሓት ጠቅላላ ጉባኤውን እንዲያደርግ አሳስቧል። በመግለጫው ቦርዱ ለህወሓት ደብዳቤ እስከጻፈበት ቀን ድረስ ፓርቲው ከተመዘገበ በ6 ወራት ውስጥ ጠቅላላ ጉባኤ ለማካሄድ እንቅስቃሴ እያደረገ መሆኑን ምርጫ ቦርዱ አያውቅም ብሏል። ቦርዱ በማህበራዊ ገጹ የለጠፈው ደብዳቤ ላይ የተጠቀሰው ቀን ታህሳስ 17 2017 ዓ.ም ነው። በልዩ ሁኔታ የተመዘገበው ፓርቲ ከተመዘገበበት ቀን ጀምሮ ባሉት 6 ወራት ጊዜ ውስጥ የፓርቲውን ጠቅላላ ጉባኤ እንዲያደርግ አዋጁ ያዛል። ህወሓት በኢትዮጵያ ምርጫ የፖለቲካ ፓርቲዎች ምዘናና የምርጫ ስነ ምግባር አዋጁን ለማሻሻል በወጣው አዋጅ ቁጥር 1332/2016 መሰረት በልዩ ሁኔታ ነሐሴ 3 2016 ዓ.ም መመዝገቡን ቦርዱ አስታውሷል። መግለጫው አክሎ በተለያየ ጊዜ ለፓርቲው በጻፋቸው ደብዳቤዎች ላይ የተሰጡ ውሳኔዎችን በማክበር በቀረው አጭር ጊዜ ጠቅላላ ጉባኤውን እንዲያደርግ ቦርዱ በጥብቅ አሳስቧል ተብሏል። በምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ተፈርሞ በወጣው ደብዳቤ ላይ ፓርቲው በልዩ ሁኔታ ከተመዘገበ ጀምሮ ጠቅላላ ጉባኤ ማድረግ የሚገባው ወቅት ሊገባደድ ከ2 ወር ያነሰ ጊዜ የቀረው መሆኑንም ተጠቅሷል። ፓርቲው በሕግ የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ሕጉን መሰረት በማድረግ ተገቢ የሚለውን ውሳኔ የሚሰጥ መሆኑን በአክብሮት ያስገነዝባል ሲልም ደብዳቤው ያትታል። ህወሓት በልዩ ሁኔታ መመዝገቡ የተገለጸበት ደብዳቤና የምዝገባ ሰርተፍኬት ከደረሰው አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ እንዳለበት የኢትዮጵያ ብሔራዊ ምርጫ ቦርድ ገልጿል። ፓርቲው በልዩ ሁኔታ የተመዘገበው ነሐሴ 3 2016 ዓ.ም በመሆኑ ጠቅላላ ጉባኤውን እስከ የካቲት 3 2017 ዓ.ም እንዲያደርግም ይጠበቃልም ሲል አክሏል። ለጠቅላላ ጉባኤ ዝግጅት የሚያስፈልገን የቅድመ ጉባኤ ዝግጅት የተመለከቱ ስራዎችን ቦርዱ መከታተል እንዲችል ፓርቲው ጠቅላላ ጉባኤውን ከማድረጉ 21 ቀናት በፊት ጉባኤን የሚያደርግበት ቀን ለቦርድ እንዲያሳውቅ የሚጠበቅም ነው ይላል። ይሁንና ይህ ደብዳቤ እስከተጻፈበት ቀን ድረስ ፓርቲው ከተመዘገበ በ6 ወር ጊዜ ውስጥ ጠቅላላ ጉባኤ ማድረግ የሚያስችለውን እንቅስቃሴ እያደረገ መሆኑን ምርጫ ቦርድ አያውቅም ሲል ገልጿል። የህወሓት አመራሮች ለወራት በዘለቀ ውዝግብ ውስጥ ይገኛሉ። በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና በትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ መካከል ባለፈው ዓመት አጋማሽ ወዲህ የተከሰተ አለመግባባት አሁንም ቀጥሏል። ህወሓት ነሐሴ ወር ላይ አቶ ጌታቸው ረዳን ጨምሮ 17 የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎችን ከአመራርነት ያነሳበት 14ኛ ጉባኤን ተከትሎ ሁለቱም እየተካሰሱ ይገኛሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ጉባኤውን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ተብሎ የተካሄደ ህጋዊነቱ ላይ ጥያቄ የተነሳበት ነው በማለቱ ይታወሳል። ከዚህ ቀደም በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን በጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ወገን ያሉትን አመራሮች በብሔራዊ ክህደት መክሰሱም ይታወሳል። አቶ ጌታቸውም ሲቪላዊ አስተዳደሮች ላይ መፈንቅለ መንግስት እየተፈጸመ ነው ሲሉ በዶክተር ደብረጽዮን የሚመራውን ቡድን በተደጋጋሚ ወንጅለውታል። ትናንትና ሌሊት በአፋር ክልል በደረሰ የመሬት መንቀጥቀጥ ሳቢያ ከ20 በላይ ቤቶችና ሱቆች ፈረሱ። በአፋር ክልል በትናንትናው ዕለት በደረሰ የመሬት መንቀጥቀጥ ሳቢያ በገቢ ረሱ ዞን ዱለሳ ወረዳ ድሩፉሊ ቀበሌ የሚገኙ ከ20 በላይ ቤቶችና ሱቆች መፍረሳቸውን የአካባቢ ነዋሪዎችና የወረዳው አስተዳዳሪ ለኢትዮጵያ ኢንሳይደር ተናግረዋል። የመሬት መንቀጥቀጡ ዛሬም አለመቆሙን የገለጹት ነዋሪዎች ከፍተኛ ስጋት ውስጥ መሆናቸውንም ገልጸዋል። በአዋሽ አካባቢ ትናንት ሰኞ ታህሳስ 21 2017 ዓ.ም ከደረሱ 8 የመሬት መንቀጥቀጦች ውስጥ ከፍተኛ መጠን ያለውና በሬክተር ስኬል 5.1 የተለካው ርዕደ መሬት የተከሰተው ከሌሊቱ 7 ሰዓት ገደማ እንደሆነ ከጀርመን የጂኦ ሳይንስ የምርምር ማዕከል የተገኘው መረጃ ያሳያል። በአፋር ክልል በዱለሳ ወረዳ ድሩፉሊ ቀበሌ በተለምዶ ቀበና ተብሎ በሚጠራው አነስተኛ ከተማ ነዋሪ የሆኑት ዳውድ አደም ትናንትና ሌሊት 7 ሰዓት ገደማ የተከሰተው የመሬት መንቀጥቀጥ ለሰኮንዶች የቆየ ቢሆንም በቤታቸው ያለውን ቴሌቪዥን፣ ቁምሳጥንና ብፌ መሰባበሩን ለኢትዮጵያ ኢንሳይደር ተናግረዋል።
በመሬት መንቀጥቀጡ ሳቢያ እርሳቸው በሚኖሩበት አካባቢ 7 ያህል ቤቶች ሙሉ በሙሉ መውደማቸውንና ፍየሎች ሞተው መመልከታቸውንም አስረድተዋል። ቤታቸው ከፈረሰባቸው የቀበና ከተማ ነዋሪዎች መካከል አንዱ የሆኑት አቶ ዳንኤል ደርሳ በትናንቱ የመሬት መንቀጥቀጥ 8 ክፍል ያለው ቤታቸው እንደፈረሰባቸው ለኢትዮጵያ ኢንሳይደር ተናግረዋል። የመሬት መንቀጥቀጡ የሚያደርሰውን ጉዳት በመፍራት ከልጃቸውና ከባለቤታቸው ጋር አስፓልት መንገድ ዳር ማደራቸውንም አክለዋል። ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲል የሕዝብ እንባ ጠባቂ ተቋም ተናገረ። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት ተናግሯል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸውም አድርጓል። ይህም ተገልጋዩ ለእንግልት ተዳርጓልም ብሏል ቅርንጫፍ ጽሕፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩም እና በእነ ደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ከንቲባና አስተዳደር ይሾምላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐዬ አንባዬ አስታውሷል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምለት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐዬ አምባዬ አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የእገሌ ትዕዛዝ አልፈጽምም ይላል ሲሉ አቶ ፀሐዬ ተናግሯል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱ የህዝብን አቤቱታ ለማስፈጸም መቸገሩንም ተናግሯል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ሲደወልላቸውም እንዳላገኟቸው የቪኦኤ ዘገባ ያሳያል። አደጋው የአንድ ቤተሰብና ዘመድ አዝማድ 33 ሰዎችን፣ ከአንድ ቀበሌ 52 ሰዎችን እንዲሁም ከአንድ ቤት የአራት ወንድማማቾችን ህይወት የቀጠፈ ነበር ሲሉ ዶክተር ማቴ መንገሻ ተናገሩ። በቦና ወረዳ በመኪና አደጋ ህይወታቸውን ያጡ 71 ወገኖችን ስርዓተ ቀብር ተፈጽሟል። ከትናንትና በስቲያ አመሻሽ ሲዳማ ክልል ምስራቃዊ ዞን ቦና ወረዳ የሙሽራው ወገን ሰርገኞችን ጭኖ ሲጓዝ የነበረ አይሱዙ ክፍት መኪና የገላና ድልድይ ተብሎ በሚጠራ ቦታ መንገድ ስቶ ገደል ውስጥ በመግባቱ የ71 ሰዎች ህይወት ወዲያውኑ ማለፉ ይታወሳል። በአደጋው ምክንያት ህይወታቸውን ያጡ 71 ወገኖች ስርዓተ ቀብር ተፈጽሟል። በስርዓተ ቀብሩ ወቅት የክልሉ ርዕሰ መስተዳደር አቶ ደስታ ሌዳሞና ከፍተኛ አመራሮች፣ ከሁሉም አካባቢዎች የተሰባሰቡ ወዳጅ ዘመዶችም ተገኝቶ ነበር። ርዕሰ መስተዳደሩ በአንድ ድንገተኛ አደጋ ይህን ሁሉ ሰው ማጣት መሪር ሐዘን ነው፣ ፈጣሪ መጽናናቱን ይስጠን ብለዋል። የምስራቃዊ ሲዳማ ዞን አስተዳዳሪ ማቴ መንገሻ አደጋው የአንድ ቤተሰብና ዘመድ አዝማድ 30 ሰዎችን፣ ከአንድ ቀበሌ 52 ሰዎችን እንዲሁም ከአንድ ቤተሰብ የአራት ወንድማማቾችን ህይወት የቀጠፈ ነበርም ብለዋል። ከክልሉ መንግስት ጀምሮ መላው ህብረተሰብ የጤናና ጸጥታ መዋቅሩ ላደረገው ርብርብ ምስጋናቸውንም አቅርበዋል። የሟቾቹን ቤተሰብ ለማጽናናትና ለማገዝ ኮሚቴ ተቋቁሞ ወደ ስራ መግባቱን ገልጸው በገንዘብ፣ በአይነትና እየተሰበሰቡም ያሉ ድጋፎችን በቀጣይ ለተጎጂ ቤተሰቦች በአግባቡ የማዳረስ ስራ እንደሚሰራ አስታውቀዋል። በኤሌክትሪክ መሰረተ ልማት ላይ እየደረሰ ያለው ስርቆት በምስራቅ አማራ እየጨመረ መምጣቱ ተሰማ። በምስራቅ አማራ ክልል ለኤሌክትሪክ ማስተላለፊያ የተተከሉ ታወሮችና ትራንስፈርመሮች በተደጋጋሚ እየተሰረቁ መሆኑን የኢትዮጵያ ኤሌክትሪክ ኃይል የአካባቢ ኃላፊዎች ተናገሩ። ስርቆቱ የኃይል መቆራረጥ በማስከተሉ በስራ ጫና ላይ አሳድሯል። ደሴ፣ ኮምቦልቻ፣ ሰሜን ወሎ አካባቢዎች የኃይል መሰረተ ልማቶች ከሚሰረቅባቸው አካባቢዎች መካከልም ይገኛሉ። በኢትዮጵያ ኤሌክትሪክ ኃይል አገልግሎት ለኤሌክትሪክ ማስተላለፊያ የተተከሉ ታወሮችና ትራንስፈርመሮች በሌቦች ተደጋጋሚ የሆነ ስርቆቱ እየደረሰባቸው ሲሆን ስርቆቱ የኃይል መቆራረጥ በማስከተሉ በአካባቢው ማህበረሰብ የስራ እንቅስቃሴ ላይ ጫና ማሳደሩም ተነግሯል። በኢትዮጵያ ኤሌክትሪክ ኃይል አገልግሎት የደሴ region ዳይሬክተር አቶ ሀብቱ አበበ እንደሚገልጹት በተደጋጋሚ እየተከናወነ ያለው የመብራት ማስተላለፊያ ታወሮችን መስረቅ አሁን ላይ ከሪጅኑ አቅም በላይ ሆኗልም ይላሉ። በኢትዮጵያ ኤሌክትሪክ ኃይል አገልግሎት የተሰሩ የመብራት መሰረተ ልማቶች በየአካባቢው ያሉ አስተዳደሮች እንዲጠብቋቸው በአዋጅ ቢደነገግም ያ እየሆነ አይደለም የሚሉት በኢትዮጵያ ኤሌክትሪክ ኃይል አገልግሎት የወልዲያ region ዳይሬክተር አቶ ሽመልስ ወልደ ሰማያት አሁናዊ የአካባቢውን የሰላም ሁኔታ መደፍረስ ስርቆቱ እንዲበራከት አድርጓልም ይላሉ። 2006 ዓ.ም የወጣው የኢነርጂ አዋጅ የኤሌክትሪክ መሰረተ ልማት ላይ የሚፈጸሙ ጉዳቶች ከ5 እስከ 15 ዓመት እስራት ያስከትላል ቢልም ወንጀሉ እንጂ እጅ ከፍንጅ ሲፈጽሙ የተያዙ ሆነ ተቀባዮች በቀላል ዋስ እየተለቀቁ ነው ይላሉ አቶ ሀብቱ አበበ። ይህም የፍትህ አካሉ ለጉዳዩ የሰጠው ትኩረት አናሳ መሆኑን ያሳያልም ነው ያሉት። የመብራት ተሸካሚ tower በተደጋጋሚ የሚሰረቅበት የኮምቦልቻ ከተማና አካባቢው ሲሆን ስርቆት ፈጽመው ተይዘው ወደ ፍርድ ቤት የተላኩ መዝገቦች መዘግየትና ተገቢ ፍትህ ለማግኘት ይከሰታል ስንል የጠየቅናቸው የኮምቦልቻ ከተማ ፕሬዝደንት አቶ ተሾመ በላይ በእኛ በኩል ያልተሰጠ ፍትህ የለም፣ ጉዳዮቹ ፖሊስና አቃቢ ሕግ ጋር በጋራ የሚሰራ ከመሆኑ ጋር ተያይዞ ክፍተት ሊኖር ይችላልም ብሏል። አሁን ላይ በተለይም በሰሜን ወሎ በመንግስትና በፋኖ ኃይሎች መካከል የሚከናወነውን ጦርነት እንደ መልካም አጋጣሚ የተጠቀሙ ዘራፊዎች በመርሳ፣ ራያ፣ ገርገራ፣ ፍላቂት፣ ሌሎች ቦታዎች ስርቆት እየፈጸሙ መሆኑን የወልዲያ region ዳይሬክተር አቶ ሽመልስ ወልደ ሰማያት ተናግረዋል። በኦሮሚያ ክልል አሙሩ ወረዳ ልጆቻቸው ወደ ታጣቂዎች ተቀላቀሉ የተባሉ 17 ሰዎች ታሰሩ። በኦሮሚያ ክልል አሙሩ ወረዳ ልጆቻቸው ወደ ታጣቂዎች ተቀላቀሉ የተባሉ 17 ሰዎች ታሰሩ። በኦሮሚያ ክልል አሙሩ ወረዳ ልጆቻችሁ ታጣቂዎች ተቀላቅለዋል በሚል 17 ሰዎች መታሰራቸውን ነዋሪዎች ተናግረዋል። ፍርድ ቤት ሳይቀርቡ 7 ወራት ታስረው የተፈቱት የ75 ዓመት አረጋዊ በተመሳሳይ ክስ መታሰራቸውን ልጆቻቸው ገልጿል። የአሙሩ ወረዳ አስተዳዳሪ ቤተሰብ ልጆቹን እንዲያወጣ በተቀመጠ አቅጣጫ የታሰሩ መኖራቸውን ተናግረዋል። በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ ልጆቻቸው ከታጣቂዎች ጋር ተቀላቅሏል የተባሉ 17 ሰዎች መታሰራቸውን የታሳሪ ቤተሰቦች ለዶቼ ቬለ ተናግረዋል። ሰዎቹ የታሰሩት ወደ ታጣቂዎች ተቀላቅሏል አምጡ ተብሎ እንደሆነ የታሳሪ ቤተሰቦች ተናግረዋል። በወረዳው ለ7 ወራት ያክል ያለ ፍርድ ታስረው ከነበሩት አርሶ አደሮች መካከል የተወሰኑት በህዳር ወር 2017 ዓ.ም ተለቀው የነበረ ሲሆን ልጆቹ ከጫካ አልተመለሱም ተብሎ በተደጋጋሚ የታሰሩ መኖራቸውንም ነዋሪዎች ገልጿል። በግጭት ክፉኛ ተጎድቶ የነበረው የሆሮ ጉድሩ ወለጋ ዞን አሙሩ ወረዳ 133 የሚደርሱ ሰዎች በወረዳው ለ7 ወራት ፍርድ ቤት ሳይቀርቡ ታስረው መቆየታቸውን ጥቆማ እያደረሱ እንደሆነ የሰብአዊ መብት ኮሚሽን ባለፈው ህዳር ወር መጀመሪያ ላይ ገልጾ ነበረ። እነዚህ የታሰሩ ሰዎች አብዛኞቹ አርሶ አደሮች ሲሆኑ ልጆቻችሁ በአካባቢው ከሚንቀሳቀሱ ታጣቂዎች ጋር ተቀላቅሏልና መልሷቸው በሚል እንደታሰሩ ስማቸው እንዲጠቀስ ያልፈለጉ ታሳሪ ቤተሰብ ተናግሯል። ከታጣቂዎች ጋር ተቀላቅሏል የተባሉ ወጣቶችም እድሜያቸው እስከ 25 የሚደርሱና ከቤተሰብ ጋር ከተለያዩ ረጅም ጊዜ በመሆኑ ልጆቹን ማግኘትና መመለስ አለመቻላቸውን፣ አንድ አባት ከኡሙሩ ፖሊስ ጣቢያ ድጋሚ መታሰራቸውን ነዋሪዎቹ ገልጿል። አባታቸው በ75 ዓመታቸው በፖሊስ ጣቢያ ከዚህ ቀደም ለ7 ወር ፍርድ ቤት ሳይቀርቡ ታስረው ከቆዩ በኋላ እንደገና ልጆቻቸው ባለመመለሱ ፖሊስ ጣቢያ መቆየት አለባችሁ ተብለው እንደታሰሩም ተገልጿል። ፖሊስ ጣቢያ ነው የተቀመጠው ያለው። አንድ ሰው ወንጀል ከሰራ በሰራ ወንጀል በአገሪቱ ሕግ መጠየቅና ኃላፊነት መውሰድ አለበት በሚለው እናምናለን። እነዚህ ግን ምንም ውሳኔ አላገኙም። የ75 ዓመት ሽማግሌን እድሜው ከ25 ዓመት በላይ ለሆነው ልጅ ኃላፊነት መውሰድ ተብሎ 8ና 9 ወራት ፖሊስ ጣቢያ ያለ ምንም ፍርድ ማስቀመጥ የሰብአዊ መብት ጥሰት ነውም ተብሏል። በአሙሩ ወረዳ በተሰባቸው ከታሰሩት መካከል ስማቸው እንዲጠቀስ ያልፈለጉት ነዋሪ በቅርቡ እናትና አባታቸው መታሰራቸውንም አመላክቷል። በቤተሰቡም በተመሳሳይ ከታጣቂዎች እንቅስቃሴ ጋር በተገናኘ አንድ ልጃቸው ሸፍተዋል ተብሎ መታሰራቸውን በስልክ ተናግረዋል። በቤተሰባቸው ጨምሮ በእርሳቸው መንደር 17 ሰዎች ሰሞኑን መታሰራቸውን የተናገሩት ነዋሪው ወደ ታጣቂዎች ተቀላቅሏል የተባለ ወንድሙ ለጊዜ የት እንዳለ እንደማያውቁ በተደጋጋሚ ለወረዳው አስተዳደር ቢያሳውቁም ተቀባይነት ሳያገኙ መቅረታቸውንም ጠቁሟል። ለፍርድ ሳይቀርቡ አንድ መፍትሄ ያገኛሉ ብለን እስካሁን አልቀረቡም። አንድ ስምንተኛ ክፍል ተማሪ እህታችን በዚሁ ምክንያት ትምህርቷን አቋርጣለች። በቤተሰባችን ጨምሮ በእኛ ሰፈር ከ17 በላይ ሰዎች በቅርቡ ታስረዋል። በአንድ ሰው ወንጀል ሌላ ሰው እንዴት ይጠየቃል? በሕግ 18 ዓመት ለሆነው ሰው ቤተሰብ ኃላፊነት እንዴት ይጠይቃል ብዬ ለመጠየቅ እሞክራለሁ። እነሱ ግን በቤተሰብ ግዴታው ነው በማለት እናትና አባቴን ሲያስፈራሩ ነበርም ብሏል።